ምሕረት የበዛለት፣ ፍቅር ይቅር ያለ፣ ደሞ ያየ ቸርነቱ እንደኔ ያለ ማነው? እኔማ ሞተ ስባል፣ እኔማ ጠፋ ስባል የቆምኩ፣ እኔማ ምንም እንዳላየ፣ እኔማ እንዴት ዝም እላለሁ? እኔማ ስላንተ፣ እኔማ ለሀገር ለምድሩ፣ እኔማ አልጠግብ አውርቼ፣ እኔማ ምሕረት አግኝቼ፣ ምሕረት የበዛለት፣ ፍቅር ይቅር ያለ፣ ደሞ ያየ ቸርነቱ እንደኔ ያለ።
የክርስቶስ ሰላም ከእናንተ ጋር ይሁን። ጌታ ኢየሱስ ጌታ ነው። ቶሎ ቶሎ ብዬ አሳጥሬ መስክሬ ወደሚቀጥለው ፕሮግራም መሄድ እፈልጋለሁኝ እና እግዚአብሔር ይባርካችሁ ሁላችሁንም። Rescued የሚለው መጽሐፍ የጻፍኩት እንዴት እንደሆነ ነግራችኋለሁ። የዛሬ 10 ዓመት እዚህ ስመሰክር እዚህ ቦታ ላይ የነበረ ሰው ይኖራል። የዛሬ 10 ዓመት መስክሬያለሁኝ። ያኔ እንዲያውም የመሰከርኩ ጊዜ እንዲያውም አንድ ሰው ከ depression spirit delivered ሆኖ ነፃ የወጣ ሰው አለ። አንድ ቀን ፈቃደኛ ከሆነ እዚህ ቢመሰክር ደስ ይለኛል። የራሴ ምስክርነት ስመሰክር ሰምቶ ነው። እና የሚገርም ነገር ነው። ይህን rescue የሚለው ነገር በጣም በልቤ ላይ ያረፈበት ምክንያት አንድ ጊዜ በ English አንድ ቦታ testimony እሰጥ ነበረ። Testimony እየሰጠሁ እያለሁኝ ያ testimony ከሰጠሁ ከጨረስኩ በኋላ ከጉባኤ በኋላ "Why don't you write a book? Why don't you write a book? Why don't you write a book?" እያሉ ሰዎች ይመጡ ያናግሩኛል። በኋላ እንዴት ነው ይሄ ነገር ምንድን ነው? እስከዚህ ድረስ ሰው ልብ ውስጥ ገብቷል የኔ ምስክርነት ብዬ ገረመኝ። በኋላ እስኪ ለመጻፍ ብዬ draft አረኩኝ። ሳረግ I found a scripture, Psalm chapter 91, verse 14. "I will rescue him and show him my salvation." አስጥለዋለሁ ማዳኔንም አሳየዋለሁ የሚል ቃል ነው። I will rescue him and show him my salvation. እግዚአብሔር ከስድስትና ሰባት ከሞት አደጋ አስጥሎኛል። አልሞትኩም፣ በህይወት እኖራለሁ። አሁንም ጭምር እመሰክራለሁ። ያስጥልሃል፣ አይዞህ፣ ያስጥልሻል። አስጥለዋለሁ፣ ማዳኔንም አሳየዋለሁ። አስጥልሻለሁ፣ ማዳኔንም አሳይሻለሁ። መዝሙር 91 ቁጥር 14። እና rescue የሚለው ቃል penetrate አደረገ። He rescued my life from deadly accidents እና he rescued my life። ስለ እሱ ቶሎ ብዬ ተናገራለሁኝ። መጀመሪያ የምናገረው የመጀመሪያው የተወለድኩበት ቀን ነው። የተወለድኩበት ቀን አደገኛ የሆነ የሞት ቀን ነበረ። ሞተ ተብሎ የሚባልበት ቀን ነበር። ጉባኤ ሁሉ አብያተ ክርስቲያን ይጸልያሉ። ለእናቱ ትሞታለች፣ እሱ ይሞታል ተብሎ ይጠበቅ ነበረ። በኋላ ተረፍኩኝ፣ አልሞትኩም። እግዚአብሔር ከዛ ከሞት አወጣኝ፣ እናቴም ተረፈች። ከዛ እናቴ ስሜን ያቤጽ አለችው። አባቴ አልወደደውም። አባቴ እንደምታውቁት የሉተራን ቤተክርስቲያን ፓስተር ነው፣ ሰባኪ ነው፣ የመጽሐፍ ቅዱስ ማህበር ሊቀመንበር ነው፣ መንፈሳዊ ሰው ነው እና አልተዋጠለትም ያቤጽ። ያቤጽ ማለት ትርጉሙ ፓስተር ኤፍሬም ቢያካፍለኝ በሌላ ቀን ያካፍላቸዋል። ያቤጽ ማለት በመከራ በ English sorrow ማለት sorrow መከራ ማለት ነው። በአማርኛው ግን በምን ወልጄዋለሁ ነው የሚለው? በሐዘን ወልጅ በጸጸት ወልጄዋለሁ ማለት ነው። ከዛ ግን አባቴ አልተዋጠለትም እና ይሄ ነገር ምንድን ነው ብሎ አሰበ አሰበና አንድ ቃል ስመጣ ዳንኤል የሚል ልቡ ላይ መንፈስ ቅዱስ አስገባበት። ከዛ በኋላ ምን አለ? እግዚአብሔር ዳንኤልን ከአንበሶች ጉድጓድ እንዳስጣለው የኔን ልጅ ደግሞ ከአጋንንቶች መንጋጋ ስላስጣለው ያቤጽ ሳይሆን ዳንኤል ይባል ተባለና ዳንኤል ተባልኩኝ። ጌታ ከአጋንንት መንጋጋ ያስጣለኝ ቀን የተወለድኩ ቀን ነው። ጌታ እግዚአብሔር ስሜን ቀየረውና ከያቤጽ ወደ ዳንኤል ተለወጠ። ዳንኤል ተባልኩኝ። እና የሚገርማችሁ ነገር በዚህ እንዳለሁኝ መጽሐፌ ላይ ያለ ታሪኩ ረጅም ነው። የ4 ዓመት ልጅ እያለሁ እንደገና ኃይለኛ መኪና አደጋ፣ ጊዜ የለኝም አሁን ቶሎ ልጨርሰው እና የ4 ዓመት ልጅ መኪና አደጋ ገጨኝ። መኪና ገጨኝ፣ ሐኪም ቤት ነበርኩ። እንደገና አልሞትኩም፣ በህይወት ተረፍኩኝ። ከባድ አደጋ ነበረ፣ መጽሐፉ ላይ አለ። የ15 ዓመት ልጅ እያለሁ ደግሞ እዛ መጽሐፉ ላይ ረጅም ነው ታሪኩ። ከባድ የመኪና አደጋ፣ ትራክ ነው የገጨኝ። ትራክ ገጨኝ። አስታውሳለሁ፣ አስታወኩኝ። ከዛ ሳትኩኝ፣ አእምሮዬ በሙሉ ኮንፊውዥን ገባ እና ኮማ ውስጥ ነበርኩኝ። እንደገና እግዚአብሔር ከዛ ሞት አወጣኝ። He rescued my life. He rescued me. እውነትም አባቴ ትንቢታዊ ቃል ነው ስሙ ዳንኤል የተባለው። እንደገና ከእንደዛ አንበሳ የሞት አደጋ ጌታ አተረፈኝ። መጽሐፉ ላይ ነው ረጅም ታሪኩ ረጅም ነው፣ ለሳጠ ብዬ ነው። በኋላ ወደ ግሪክ ሀገር ገባን። ብዙ ግዜ ወደ ኢትዮጵያ፣ ከኢትዮጵያ ስደት ነበረ። ግሪክ ሀገር፣ ቅድም ብሩኬ እንደተናገረው ግማሹ ጣሊያን፣ ግማሹ ሱዳን፣ ሁሉ በያ ተበተነ። ግሪክ ተበተንን። እዛ ላይ ግን I made my own mistake። እዚህ ላይ እናስተውል። ምን ይላል መሰላችሁ? በማይመች አካሄድ ከሚሄድ ሰው ጋር ምን አታርግ ይላል፣ አትጠመድ ይላል። እኔ ከቤተሰቦቼ ከተለየሁ በኋላ የማያምኑ ጓደኞች ያዝኩኝ። የማያምኑ ጓደኞች ያዝኩኝ። ይታያችሁ፣ የአገልጋይ ልጅ፣ የቤተ ክርስቲያን ልጅ፣ ቤተ ክርስቲያን ተወልዶ ያደገ፣ ኢቫንጀሊካል ቸርች፣ የማያምን ጓደኞች ያዝኩኝ። በተለይ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ የሚገርም ቃል አለ። ምን ይላል መሰላችሁ? አትሳቱ፣ ክፉ ባልንጀራነት መልካሙን አመል ምን ያደርገዋል ይላል? ያጠፋዋል ይላል። Evil communication corrupt the good manner. I had a good manner in Christ. በቤተ ክርስቲያን ጥሩ የነበረ ነኝ፣ ግን በጣም ማነሬ ተበላሸ። ኢትዮጵያ የሙሉ ወንጌል፣ የቃለ ሕይወት ቤተ ክርስቲያን፣ መካነ ኢየሱስ ቤተ ክርስቲያን ለፓስተር ባታ ልጅ፣ ለቄስ ባታ ልጅ እንጸልይ እየተባለ ይጸለያል። እኔ ጭራሽ ናይት ክለብ ገባው። በቃ ወደ ናይት ክለብ ውስጥ ገባው። እዛ ገና አሁን ያኔ ሰይጣን በቃ ከእንግዲህ በኋላ አገኘዋለሁ፣ እገለዋለሁ ብሎ ይፎክር ነበረ። በኋላ ታሪኩ መጽሐፉ ላይ ረጅም ነው ታሪኩ። በኋላ ማሽን መታኝ። ማሽን ሲመታኝ ቅድም ብሩኬ እንደተናገረው ጭንቅላቴ እንደዚህ ሳተውና፣ ይህንን ሳተውና ግራ እጄ ተቆረጠ። ይሄ እጄ ቆራጣ ነው። አንድ እጅ ነው ያለኝ። ለሞት የመጣ ነው። ከሞት ነው የተረፍኩት። እግዚአብሔር ጭንቅላቴ አደጋ ስቶ እጄን ስቶ ግራ እጄ ተቆረጠ። በኋላ አባቴና እናቴ ከኢትዮጵያ መጡ። ግሪክ ሀገር በዛ አባቴ ቅድም ብሩክ እንደተናገራችሁ ያገለግል ነበር እዛ ቸርች ውስጥ። በኋላ ለእኔ አንድ ቃል አካፈለኝ። ፋንትሼ ጥቅሱን ቢያወጣልኝ ደስ ይለኛል። እና አባቴ ሰዎች ከሄዱ በኋላ ዳንኤል እፈልግሃለሁ ብሎ ለብቻ ወሰደኝና አነጋገረኝ። እዚህ ጋር የማቴዎስ ወንጌል ምዕራፍ 5 ቁጥር 30 ላይ ዳንኤል እጅህ ስለተቆረጠ እግዚአብሔር ይመስገን አለኝ። ደነገጥኩኝ። እንዴ፣ እንዴ፣ እጄ ተቆርጦ እንዴት እግዚአብሔር ይመስገን ይላል አልኩኝ። በኋላ ጥቅስ አወጣና ይህን ጥቅስ ሰጠኝ። ቀኝ እጅህ ብታሰናክልህ ቆርጠህ ከአንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንዱ ቢጠፋ ይሻላል። እንኳን ጠፋ። ምክንያቱም ናይት ክለብ ሙዚቀኛ ነበርኩኝ። በአንድ እጄ መቆረጥ ምክንያት ዘማሪ ሆንኩኝ። ይኸው ከእናንተ ጋር ነው ያለሁት። እንኳን እጄ ተቆረጠ፣ እግዚአብሔር ይመስገን። እደግመዋለሁ። ቀኝ እጅ ብታሰናክልህ ቆርጠህ ከአንተ ጣላት። ይኸው ተጥላለች። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላል። ይህን ቃል አባቴ ያካፈለኝ፣ ተጽናናሁኝ። ከዛ ወደ ካናዳ መጣሁኝ። የሉተራን ኢቫንጀሊካል ቸርች እኛ ቤተክርስቲያን ስፖንሰር አደረጉ፣ አስተማሩኝ። በደንበኛ ሁለት እጅ እንዳላቸው ሰዎች በቃ ተማርኩኝ። ሁለት እጅ እንዳላቸው ሰዎች ሁሉ ነገር ጨረስኩኝ። ወደ ቶሮንቶ መጣሁ። በቃ እኔ ሚክስ አደረግን። ፓስተር ኤፍሬም ያውቃል። ህብረት ጀመርን። በቃ በደንበኛ ጥሩ ህብረት ጀመርኩኝ። ጥሩ አደግኩ ትምህርት ቤት እና 95 ላይ ከተማርኩ በኋላ መኬንዚ ፋይናንሻል ካምፓኒ ጥሩ ደሞዝ፣ ሁለት እጅ እንዳላቸው ሰዎች ስራ መስራት ጀመርኩኝ። በቃ ኑሮ ተጀመረ፣ ኑሮ ተጀመረ። እዛ ላይ 96 አገለግል ነበር። እሑድ እሑድ አስመልክ ነበር። ፓስተር ኤፍሬም ደስ ይለዋል እኔ ሳስመልክ፣ ይትለኛ አስመልክ ነበረ። እሑድ እሑድ አስመልክ ነበረ። በቃ በአንድ እጄ ነው። በቃ ሁለት እጅ እንዳለኝ ሰው ነው የሚሰማኝ። ምንም ነገር እግዚአብሔር አጽናንቶኛል። ጸጋ በጸጋ ሆኛለሁ። አገለግላለሁ። እዚህ ሁሌ ወጣቶች መድረክ ላይ እንደሚወጡት መድረክ ላይ ነበርኩ የምወጣው ሁል ቀን። በኋላ ግን 1996 ደግሞ ሌላ አደጋ መጣ። 1996 ላይ፣ March 30 1996 ላይ፣ መጽሐፉ ላይ፣ ታሪኩ መጽሐፉ ላይ አለ። ታሪኩ ረጅም ነው። ባጭሩ epilepsy ያዘኝ። ስራ ላይ ወደቅኩኝ። ስራ ላይ ስወድቅ ሕክምና ላይ ሲወስዱኝ MRI አንስተው ምናምን እና unconscious ነበርኩ ለአንድ ሰዓት ሙሉ፣ ራሴን አላቅም። ተመርምረው መጨረሻ ላይ ሐኪሞች ተሰብስበው ደንግጠው "How come you are living in Canada without death? Your right brain is dead. What happened to your brain?" አሉኝ። ደነገጥኩኝ። ቀኝ brain ህ ሞተዋል። በአንድ brain ነው የምትኖረው ያለው አሉኝ። ደነገጥኩኝ። ቀኝ brain እንዴት ሊሞት ይችላል አልኩኝ። አልገባኝም። ቀኝ brain ሞተዋል። እሱ ነው seizure የፈጠረው፣ epilepsy የፈጠረብህ እሱ ነው አሉኝ። አልገባኝም። በኋላ ትዝ ሲለኝ ቅድም ያልኳችሁ መጽሐፉ ላይ፣ ረጅም መጽሐፉ ላይ ጽፌዋለሁ። የ15 ዓመት ልጅ ያለው መኪና የገጨኝ የእሱ impact ሆኖ ተገኘ። ከዛ በኋላ seizure ይዘኝ ጀመረ። አገልግሎት ያቆምኩት ያኔ ሚስጥር ልንገራችሁ፣ ያኔ ለዚህ ነው፣ መድረክ ላይ ተዋርጄ እንዳልወድቅ፣ seizure ይዞኝ እንዳልወድቅ፣ በየቦታው መውደቅ፣ በየቦታው መውደቅ፣ በየቦታው መውደቅ፣ መጨረሻ ላይ surgery መደረግ አለበት ተባለ። እንደዛ ሆኜ በ medication ደግሞ እግዚአብሔር ጸጋው አገባው። ያው ሁላችሁም ነበራችሁ፣ እነ ፓስተር ኤፍሬም፣ ፓስተር አለማየሁ፣ ሁላችሁም፣ ብዙ ሁላችሁም ሰመረ ዋና organize ያደረገ ነበር እና አገባው። እንደዛ ሆኜ አገባው። ግን በዚህ ሁሉ መከራ በቃ ተደረገ። መጨረሻ brain surgery መደረግ አለበት ተባልኩኝ። Brain surgery ሳረግ አስፈረሙኝ። አንደኛ አንድ ቀን ትዝ ይላችኋል፣ ያለፈው ወር ላይ ፓስተር ኤፍሬም እዚህ ሲሰብክ አንድ brain surgery ሊያደርግ ሰው ያለው risk ሲነገረው የተናገረው ስለ አንድ ሰው እና ምን አሉኝ? Paralyze ልትሆን ትችላለህ አሉኝ። እውር ልትሆን ትችላለህ ወይም ልትሞት ትችላለህ። ቀኝ brain dead ስለሆነ ማውጣት አለብን አሉኝ። እሺ አልኩኝ፣ ፈረምኩኝ። ይሄኛው እጄ ይሄኛው ተቆረጠ። አስታውሳለሁ፣ ፓስተር አለማየሁና ፓስተር ኤፍሬም ብቻ መጥተው ነው ሐኪም ቤት ውስጥ brain surgery ያደረኩ ጊዜ በአይኔ አይቶኛል። ጭንቅላቴ ምን እንደሚያክል ፓስተር ኤፍሬም በኋላ ይነግራቸዋል። እና ይህን ያክል ነበረ። ይህን ቀዶ አወጡት። ቀኝ brain ሲወጣ አንድ paralyze አልሆንኩም፣ እውር አልሆንኩም፣ አልሞትኩም። በጣም ግን እግዚአብሔር እንድታመሰግኑልኝ የምፈልገው መጽሐፌ ላይ ጽፌዋለሁ። አንድ እጅ ነው ያለኝ፣ አንድ brain ያለኝ፣ ግን ሙሉ ሰው ነኝ። አንድ እጅ ነው ያለኝ፣ አንድ brain ያለኝ፣ ቀኝ brain ኑ የለም። እስካሁን ግን በህይወት አለሁኝ። ጌታ በህይወት ጠበቀኝ። እቺ የመጨረሻዋ እቺኛዋ ከዚህ በኋላ ያለችውን ዋና ላካፍላችሁ ጨርሻለሁ። ፓስተር ኤፍሬም ጊዜ ነው አልወስድም አሁን። እና ከዚች በኋላ ያለችው ልንገራችሁ። Surgery ካረኩ በኋላ ትልቅ ጥፋት አጠፋሁኝ። አንድ ሰው ስም አልጠቅስም። Brain surgery ያደረገ ነው እንደኔ። Breathing technique ላስተምርህ አለኝ። እኔ breathing ትዝ ይልሃል ፓስተር ኤፍሬም፣ ፓስተር አለማየሁ፣ ፓስተር breathing ላስተምርህ breathing አለኝ። ምንድን ነው breathing ምናምን አልገባኝም። እኔ breathe ታደርጋለህ፣ ወደ ውስጥ እየተነፈስክ ስትወጣ pressure ይለቅሃል ምናምን ሲለኝ እኔ ደግሞ medically speaking መስሎኝ አብሬ breathe አደርጋለሁ። ሳላውቀው ለካስ እያስጠነቆለኝ ነው። በኋላ አላወቅኩም። ሳላውቀው ብቻ ልክ surgery ያደረኩ ቀን ልክ በአመቱ depression ያዘኝ። ጭንቀት፣ depression ማለት ይሄ የማይባል ጭንቀት፣ ተስፋ መቁረጥ፣ መረበሽ፣ መጨነቅ። እኔ ክርስቲያን ነኝ እንዴት እንዲህ እጨነቃለሁ እያልኩኝ ወዲያው ወደ ፓስተር ኤፍሬምና ፓስተር አለማየሁ ጋር ነበር የምሄደው። እነሱ አልተለዩኝም ያን ጊዜ እና ወደዛ መጣሁኝ እና በቃ እንዲህ ነው ጭንቀት የሚለቀኝ። የእግዚአብሔር ቃል ይሰጡኛል፣ አነባለሁ። ጭንቀቱ depression ኑ በጣም ያስጨንቀኛል። እንዴ ሰይጣን ከዛ እንዴ መኪና አደጋ በልጅነት አደጋ ገጠመህ፣ የ4 ዓመት ልጅ መኪና አደጋ ገጠመህ፣ የ15 ዓመት ልጅ brain ተመታ፣ እንደገና እጅ ተቆረጠ፣ brain surgery ጭንቅላት ተቆረጠ፣ አሁን ልትሞት ነው ምናምን ምናምን። በቃ ፍርሃት በፍርሃት፣ ጭንቀት በጭንቀት፣ በጣም ጭንቀቱ በቃ አለቅ አለኝ። በኋላ እንዲህ ሲሆን ብዙ ሰዎች ያውቁ ጀመረ። Depression ኑ በጣም እየባሰ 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 ሲሄድ አንድ ቀን ትዝ ይለኛል፣ ሳሚ መኪና ዳንፎርዝ ላይ ሲሄድ አስቆምኩትና ተጨንቄያለሁ አልኩት። ትዝ ይለኛል church ይዘኸኝ ሄድክ ሳሚ፣ ትዝ ይልሃል? እና depression ኑ በጣም አስጨናቂ ነው። Depression ሐኪሞች ደግሞ አያውቁትም። ሁለት አይነት depression አለ። በ biological የሚመጣ አለ፣ እርግጥ ነው በ biology chemical imbalance፣ ከአጋንንት ደግሞ አለ።
በኋላ የኔ depression ምንኛው depression እንደሆነ ሊያውቁት አልቻሉም። ሐኪሞች አያውቁም፣ መንፈሳዊ ነገር አይገባቸውም። በኋላ depression ኑ አልገባኝም። መጨረሻ ላይ እጨነቃለሁ። ከዛ አንድ ቀን ፓስተር አለማየሁና ፓስተር ኤፍሬም ሜሴኒ የምትባል ሬስቶራንት አለች። ማክሰኞ ማክሰኞ እዛ ይዘውኝ ይሄዳሉ። ምሳ እበላለሁ ከእነሱ ጋር። ፓስተር ኤፍሬም አንድ መጽሐፍ አነበበና በጣም የሚገርም መጽሐፍ አነበበ እና ያ መጽሐፍ ስሙን አላስታውሰውም ምን እንደሆነ፣ ግን ዴሪክ ፕሪንስ ናቸው። እና ዴሪክ ፕሪንስ የተናገሩት ኢሳያስ ምዕራፍ 61 ላይ ዴሪክ ፕሪንስ የተናገሩት ቃል እና ከዛ እንዴት ጌታ እንደ ነፃ እንዳወጣቸው ኢሳያስ 61 ቁጥር 3 ላይ ነውና "The garment of praise instead of the spirit of heaviness" የሚል ጥቅስ አገኙ። እሳቸውም በ depression ይጨነቁ ነበረ ለ7 ዓመት ያህል እና "the garment of praise instead of the spirit of heaviness" እና spirit of heaviness አለ ብሎ ፓስተር ኤፍሬም ገርሞት መጽሐፉን ሰጠኝ። እኔ ደግሞ ቶሎ ብዬ ቀለብኳትና መጽሐፏን ቤት ይዣት ሄድኩኝ። ሄጄ ፈልጌ አገኘኋትና "The garment of praise instead of the spirit of heaviness" የምትለዋን በጣም ካነበብኳት በኋላ እኔ ደግሞ እቆፍራለሁ መጽሐፍ ቅዱስ ጥቅስ ፓስተር ኤፍሬም በየጊዜው ነው የሚሰጠኝ በየቀኑ። እና ጥቅስ ግን ይዤ ዝም ብዬ በዚህ አስቀምጬ በዚህ አልለቀውም፣ ይዘዋለሁኝ፣ እዋጋለሁ ከአጋንንት ጋር። በኋላ በ NIV Bible ስታነቡት እንደዛ አይደል የሚለው፣ "The garment of praise instead of the spirit of despair." Despair ማለት ተስፋ መቁረጥ ማለት ነው። Hopelessness spirit ነው ይለዋል። አሁኑ አንብቡት ሴልፎናችሁ ላይ NIV ላይ "The garment of praise instead of the spirit of despair", not the character, the spirit of despair፣ ተስፋ የሚያስቆርጥ መንፈስ። አሃ እንዲህም ነገር አለ ለካስ ብዬ ገረመኝና "Thank you ፓስተር ኤፍሬም" ብዬ መጽሐፌ ላይ ጽፌዋለሁ። እጄን ጨብጬው "Thank you ይህችን መጽሐፍ ስለሰጠኝ" ብዬ ከዛ አሃ ይሄ ነገር እንዴት ነው የሚሆነው? ይህን ነገር ማሸነፍ የምችለው እንዴት ነው? ይሄን መንፈስ ታዲያ እንዴት ነው የማጠቃው ስል አንዳንድ ሰዎች የምትጨነቁ ሰዎች ካላችሁ የጠቀመኝ እሱ ነው። በኋላ አንድ ቀን ፓስተር ዳን ስለሺ ጋር ሄድኩኝና ይሄን ፓስተር ኤፍሬም የሰጠኝ መጽሐፍ ምናምን ነገርኩት እና ስነግረው አዎ ልክ ነው፣ እንዴት አወቀው አንተ በጣም ትልቅ ነገር እንኳን አወቅከው አለኝና ለዚህ ነገር መድኃኒቱ የእግዚአብሔር ቃል ስትናገር ነው አለ። የእግዚአብሔር ቃል ስትጨምር ስትቀንስ ራሱ ቃሉን ስትናገረው ይለቅሃል አለኝ። አሃ የእግዚአብሔር ቃል በመናገር ጌታ ኢየሱስ ክርስቶስ ተጽፏል ተጽፏል እያለ ቃሉን ሲናገር ዋ ገው ገው እያደረገ ይወጋው ነበረ። አሃ አልኩኝና እሺ አልኩኝና ሮብ ቀን ነበር አስታውሰዋለሁ። ጠዋት ላይ ከእንቅልፌ እንደተነሳሁኝ እኔ sick leave ነኝ፣ በመስሪያ sick leave ተፈቅዶልኛል። በጎቼ ድምፄን ይሰማሉ ይከተሉኝማል፣ እኔም አውቃቸዋለሁ፣ ከቶ አይጠፉም፣ ከእጄም የሚነጥቃቸው ማንም የለም ተብሎ ተጽፏል። ከቶ አልጠፋም፣ ከእጁ የሚነጥቀኝ ማንም የለም ስል ትልቅ ግብግብ ተፈጠረ። ግብግብ፣ ውሸት፣ የእግዚአብሔር ቃል ውሸት ነው ይለኛል። ሐኪም ቤት ብሄድ schizophrenic ነህ ብሎ ይወጉኛል። ውሸት፣ የእግዚአብሔር ቃል ውሸት፣ ግብግብ በቃ ምንድን ነው? የእግዚአብሔር ቃል ውሸት ሊሆን አይችልም። እኔ ቤተክርስቲያን የፓስተር ልጅ ነኝ፣ የአገልጋይ ልጅ ነኝ፣ ቤተክርስቲያን ያደግኩ፣ የእግዚአብሔር ቃል እውነት ነው፣ እንዴት ውሸት ሊሆን ይችላል እያልኩ ራሴን አምኖ ጀመር። ለካስ አላወቅኩም ሰይጣን እንደሆነ። ውሸት፣ ውሸት፣ ውሸት። ከዛ መጨረሻ ላይ ፓስተር ዳን ጋር ደወልኩለትና ምንድን ነው እንዲህ ስለው ወግተኸው ነው አለኝ። ለሱም የምትሰጠው አንድ ቃል ነው አለኝ። ዮሐንስ 17:17 ትክክል ነኝ? ቃልህ እውነት ነው፣ ቃልህ እውነት ነው ተብሎ ተጽፏል በል አለኝ። ቃልህ እውነት ነው ጌታ ሆይ፣ ቃልህ እውነት ነው ተብሎ ተጽፏል ስል በረገገና ለቀቀኝ። በረገገና ለቀቀኝ። በኋላ ገባኝ፣ ገባኝ፣ ገባኝ። የእግዚአብሔር ቃል ስትናገር የሚሄድ ነገር እንዳለ አወቅኩኝ። ከዛ የእግዚአብሔር ቃል መጥቀስ ጀመርኩኝ። በ English "I am redeemed by the blood of Jesus. I belong to Jesus. I am not cursed. I am blessed because Jesus has taken my curse on the cross. Therefore no weapon that formed against me shall prosper. By his stripes that I am healed. My God will remove from me all sicknesses. I will enjoy good health, prosperity and success" እያልኩ ጥቅስ መጥቀስ ጀመርኩኝ። ስጠቅስ መንገድ ላይ ሰዎች ሁሉ ይበረገጉ ጀመረ፣ ደነገጡ። በኋላ ጨነቀኝና ምንድን ነው መድኃኒቱ? ይህ ፓስተር ኤፍሬም ጋር ሄድኩኝ። ፓስተር ኤፍሬም እባክህን confession በል አለኝ። ፓስተር ኤፍሬም ጭምር ራሱ እሱም ጭምር አታቁሙ ብሎኝ በል እያለኝ ቆይ ስልክ ያዝ አለኝ። ስልክ ያዝና ስልክ እንደሚያወራ ሆነ ጮክ ብለህ አውጅ አለኝ። ጮክ ብለህ አውጅ፣ ስልክ ብለህ ያዝና ጮክ ብለህ አታቁመው አለኝ። አሁን የጀመርከው ውጊያ ጦርነት ጥሩ ውጊያ ነው። ጮክ ብለህ ተናገር ብቻ አለኝ። እኔ ደግሞ ስልክ ያነሳው እንደገና "I'm redeemed by the blood of Jesus. I belong to Jesus. I am not cursed. I am blessed" ሲል አጋንንት መወጋት ጀመረ፣ መወጋት ጀመረ፣ መወጋት ጀመረ። ግን ምን ተፈጠረ መሰላችሁ? ሳላቅ dial አረኩኝ። አልሞትም በህይወት እኖራለሁ፣ የእግዚአብሔርን ማዳን እናገራለሁ ስል ሰዎቹ voice mail ውስጥ ተሞላ። ዳንኤል ለቀቀ የባሰ። በኋላ ለፓስተር ኤፍሬም ስሮጥ መጥቼ ነገርኩት መድኃኒቱ ምንድን ነው ብዬ እና ጌታ ነፃ አወጣኝ። እና ታሪኩ ረጅም ነው። ብዙ ሰዎች ነፃ ያወጡ ሰዎች አሉ። ብዙ ብዙ ባልናገር መጽሐፉ ላይ አለ እና አንድ ጊዜ ችን ጨርሼ ልውረድ። በቃ እስኪ ከኔ ጋር አልሞትም በህይወት እኖራለሁ እስኪ በሉ። የእግዚአብሔርን ማዳን እናገራለሁ። አልሞትም በህይወት እኖራለሁ። የእግዚአብሔርን ማዳን እናገራለሁ።
አልሞትም በሕይወት እኖራለሁ፣ የኢየሱሴን ማዳን እመሰክራለሁ። አልሞትም በሕይወት እኖራለሁ፣ የጌታዬን ማዳን እመሰክራለሁ። የዲያብሎስን ሥራ ገና አፈርሳለሁ፣ የኢየሱሴን ማዳን።